ዓለምን በሁለት አቅጣጫ ወጥሮ የያዘው የፍልስጤምና የእስራኤል ጦርነት ወደ መቋጫው ተቃርቧል የሚሉ አስተያየቶች በበረከቱበት በዚህ ሰዓት የዩክሬንና ሩሲያ ጦርነት እየተባባሰ ቀጥሏል። በሁለቱ ሀገራት መካከልም ዓለም አቀፍ ጣልቃ ገብነት ቢኖርም ባልሸነፍም ባይነት ውጥረቱ እያየለ ሂዷል። ዩክሬን ለተከታታይ 2 ቀናት የዘለቀ የሰው አልባ አውሮፕላን ጥቃት ያደረሰች ሲሆን 184 ድሮኖችን ሩሲያ ማክሸፍ መቻሏን አልአረቢያ እንግሊዝ ዘግቧል። ዘገባው አክሎም አብዛኛው ድሮን የተጠለፈው በኩርስክ ድንበር አቅራቢያና በቤልጎሮድ አካባቢ መሆኑን የሩሲያ መከላከያ ሚኒስቴር በመግለጫው ማስታወቁን ገልጿል። በትናንትናው ዕለትም ሩሲያ የ251 ሰው አልባ አውሮፕላኖችን ማክሸፍ መቻሏ ተናግራለች። በደረሰው ጥቃት የሁለት ሰዎች ሕይወት ማለፉንና የመብራት መቆራረጥ ያስከተለ ሲሆን 1000 የሚጠጉት አሁንም በቤልጎሮድ መብራት እንደሌላቸው የአካባቢው ባለስልጣናት ገልጸዋል። ኪየቭ በሩሲያ ግዛት ላይ በተለይም በሩሲያ የነዳጅ መሰረተ ልማት ላይ የምታደርገውን ጥቃት አጠናክራ መቀጠሏ ሞስኮ በየቀኑ በዩክሬን ከተሞች እናም በኢነርጂ አውታር ላይ ለሚሰነዘረው ጥቃት ሕጋዊ ምላሽ እንደሆነ በማመኗ ሚሊዮኖችን ያለ ኃይል አስቀርቷል። ዩክሬን በሩሲያ የሚገኙ የኃይል መሰረተ ልማት ላይ ጥቃት እየሰነዘረች የሚገኘውም የአውሮፓ ሕብረት ሀገራትና ቀሪው ዓለም ከሩሲያ የሚገዙትን ነዳጅ ማቆም ባለመቻላቸው እንደሆነና የሩሲያን ኢኮኖሚ ለማዳከም ታልሞ የሚደረግ ስለመሆኑ የፖለቲካ ተንታኞች ከአረቢያን እንግሊሽ ጋር ባደረጉት ቆይታ ተናግረዋል። ይሁን እንጂ ዩክሬን የሩሲያ መሰረተ ልማቶችን እያጠቃች ብትገኝም ጉድ ሳይሰማ መስከረም አይጠባም እንዲሉ ለዩክሬን አለሁልሽ የሚሏት ሀያላን ሀገራት መሳሪያዎቻቸውን ራሷን ዩክሬን ለማጥቃት እየተጠቀሙበት ነው ተብሏል። ይህ ታዲያ ዩክሬን በሀገራቱ ላይ ያላትን እምነት እንዲሸረሸር እያደረገ ስለመሆን የተነገረው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ዩክሬንን ለማጥቃት ከተላኩ የሩሲያ ሰው አልባ አውሮፕላኖች መካከል አሜሪካና እንግሊዝን ጨምሮ ከሌሎች ምዕራባውያን ሀገሮች የተላኩ ስለመሆናቸው ተገልጿል። ዘለንስኪ በእንግሊዝ ውስጥ የሚመረቱ የበረራ መቆጣጠሪያ ማይክሮ ኮምፒውተሮች በጥቃት ውስጥ በተሳተፉ ሰው አልባ አውሮፕላኖች ውስጥ መገኘታቸውን ተናግረዋል። አሜሪካን ጨምሮ ሌሎች ከተባባሪ ሀገሮች የመጡ ክፍሎችም ተለይተዋል ሲሉ አክለዋል። በዩክሬን በሚደረጉ ሰው አልባ አውሮፕላንና የሚሳኤል ጥቃት በሊቪቭ ላይ በ15 ዓመት ታዳጊን ጨምሮ አራት ሰዎች ሲሞቱ ሌሎች ስድስት ሰዎች መቁሰላቸውም ተነግሯል። ዘለንስኪ አክለውም ሩሲያን ለመርዳት አሜሪካ ሰራሽ የሆኑና ከአውሮፓ ገበያ የሚገኙ በመቶ ሺዎች የሚቆጠሩ መሳሪያዎች እንደተገኙ በመናገር እንዳለመታደል ሆኖ በእነዚህ መሳሪያዎች ብዙ ዩክሬናውያን ሕይወት እያለፈ ነው ብለዋል ሲል ዘ ኢንዲፔንደንት ዘግቧል። ጥቃት የሚሰነዝሩብን የሩሲያ ወታደሮች በተለያዩ ሀያል ሀገራት የተፈበረኩ መሳሪያዎችን በመጠቀም ቢሆንም ዩክሬን በቅርቡ ስታደርጋቸው የነበሩ ጥቃቶች በሀገር ውስጥ የተፈበረኩ ሚሳኤሎችን በመጠቀም ነው ሲሉ የጦር ኃይል ግንባታቸውን እየተጠናከረ መምጣቱን ገልጸዋል። በኪየቭ ባደረጉት አጭር መግለጫም ዩክሬን አዲሱን የረዥም ርቀት ፍላሚንጎ ሚሳኤል በሩሲያ ኢላማዎች ላይ መተኮሷን ሲጠየቅ በቅርብ ቀናት ዩክሬን የዩክሬንን ምርቶች ብቻ እንደምትጠቀም መረዳት በጣም አስፈላጊ ነው ብለዋል። አክለውም የትና መቼ ዩክሬን ሰራሽ ድሮኖችን ተጠቅመናል የሚለውን ዩክሬናውያን በግልጽ ያውቁታል ሲሉም ተናግሯል። ዘለንስኪ አክለውም በአሜሪካ በቀጠለው የመንግስት መዘጋት አሜሪካ ሰራሽ የጦር መሳሪያ ለዩክሬን አቅርቦት ምንም አይነት ለውጥ አላመጣም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ለዩክሬን የሚሰጡትን ቶማሃውክ ሚሳኤል በእጇ ከማስገባታቸው ቀድሞ ለምን ልትጠቀምበት እንዳሰበች ማብራሪያ እንደሚፈልጉ በትናንትናው ዕለት ተናግረዋል። ማወቅ የፈለጉትም በሀገራቱ መካከል ያለውን ጦርነት ማባባስ ስለማይፈልጉ መሆኑም ነው የተገለጸው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው አሜሪካ ቶማሃውክን ወደ ዩክሬን ለሚልኩና ለሚሸጡ የአውሮፓ ሀገራት እንድትሸጥ ጠይቋል። የቶማሃውክ ሚሳይሎች 2500 ኪሎ ሜትር ርቀት መጓዝ የሚችሉ፣ ክብደታቸው ከ450 እስከ 1000 ኪሎ ግራም የሚመዝኑ፣ በሰዓት 885 ኪሎ ሜትር የሚምዘገዘጉ አሜሪካ ሰራሽ subsonic ክሩዝ ሚሳይሎች ናቸው። ይህ ከአሜሪካ ለዩክሬን የሚበረከተው ሚሳይል ታዲያ ከራዳር እይታ ውጭ ለመሆን ዝቅ ብሎ መጓዝ የሚችሉ ሚሳይሎች ናቸው። እንደ አውሮፓውያኑ አቆጣጠር በ1980 የተሰራው ይህ ክሩዝ ሚሳኤል በገልፍ ጦርነት ማለትም ኢራቅ በሳዳም ሁሴን በምትመራበት ወቅት ከኩዌት ጋር ባደረጉት ጦርነት የተጠቀሙበት ሲሆን አሜሪካን ጨምሮ ከ30 በላይ ሀገራት የተሳተፉበት ጦርነት ነው። በ10 ሺህ የሚቆጠሩ ሰዎችም ሕይወት ያለፈበት መሆኑም ይታወሳል። ሌላው በኢራቅ፣ በሶሪያ እንዲሁም በሁቲ ላይ በተደጋጋሚ የተወነጨፈ ሚሳኤል ስለመሆኑም ይነገራል። ታዲያ ይህንን ተከትሎ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዋሽንግተን ቶማሃውክ ሚሳኤሎችን ለዩክሬን ሩሲያ ውስጥ በረዥም ርቀት ላይ ለሚሰነዘር ጥቃት ስታቀርብ ሞስኮ ከዋሽንግተን ጋር ያላትን ግንኙነት እንዲናድ የሚያደርግ ተግባር መሆኑን ተናግረዋል። ሩሲያ ዩክሬንን በተሳለ መልኩ እንድታጠቃ ቻይና መረጃ ለሩሲያ እያቀበለች ነው መባሉን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መሰረተ አልባ ንግግር ሲሉ አጣጥለው ሞስኮ የጦር ሜዳ ላይ ፍላጎቶቿን በሙሉ በራሱ አቅም ማድረግ የሚችል አቅም ያላት ናት ሲሉ ተናግረዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ስለ ጉዳዩ ቻይና የውጭ ኢንቨስትመንት ተጠቃሚ የሆኑ ሀገራትን የሳተላይት መረጃ እየሰጠች ነው መባሉን አጣጥለው ለልዩ ወታደራዊ ኦፕሬሽን አስፈላጊ የሚባሉ ቦታዎችን ጨምሮ ሌሎች መሰረታዊ ተግባራትን ለማከናወን የሚያስፈልጉ ቁሶች ሙሉ በሙሉ አሉን ሲሉ ተናግረዋል። የተባበሩት መንግስታት ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ IAEA ሰኞ ከሰዓት በኋላ በዩክሬን ዛፖሮዥያ የኒውክሌር ኃይል ማመንጫ ዙሪያ በ1.25 ኪሎ ሜትር ርቀት ላይ ተኩስ እንደነበር ገልጿል። የተባበሩት መንግስታት ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ዋና ኃላፊ ራፋኤል ግሮሲ ፋብሪካው የውጭ ኃይል ምንጩን ካጣ በኋላ ለ2 ሳምንታት ያህል በድንገተኛ የናፍጣ ጄኔሬተሮች እየሰራ ባለበት ወቅት ጥቃቶች መሰንዘራቸው አግባብ አይደለም ሲሉ አስጠንቅቀዋል። ሩሲያና ዩክሬን ታዲያ በኒውክሌር ኃይል ማመንጫ ጣቢያ አቅራቢያ ለተፈጸሙ ጥቃቶች እጃቸው አለበት ሲሉ እርስ በርስ ተካሰዋል። የዩክሬን ሰው አልባ አውሮፕላኖች በሩሲያ በተያዘችው ክሬሚያ የሚገኘውን የፊዶሲያ ዘይት ተርሚናል በመምታታቸው ትልቅ እሳት ፈጥሯል ሲል የዩክሬን ጠቅላይ ስታፍ በቴሌግራም ላይ በለጠፈው ጽሑፍ ገልጿል። ቮሎዲሚር ዘለንስኪ የአውሮፓ ሀገራትን በወቀሱበት ወቅትም የአውሮፓ ህብረት መንግስታት በህብረት ውስጥ የሩሲያ ዲፕሎማቶች የሚያደርጉትን ጉዞ ለመገደብ ተስማምተዋል ሲል ፋይናንሻል ታይምስ ዘግቧል። ህብረቱ ይህንን ለማድረግ የወሰነው በዲፕሎማሲያዊ ሽፋን የተለያዩ የስለላ መረቦች በሀገራት ውስጥ እየተዘረጉ በመሆኑም ተገልጿል። በአውሮፓ ህብረት ዋና ከተማዎች የሚገኙ የሩሲያ ዲፕሎማቶች በታቀዱት ህጎች መሰረት አስተናጋጅ ሀገራቸውን ከመልቀቃቸው በፊት የጉዞ እቅዳቸውን ለሌሎች መንግስታት ለማሳወቅ እንደሚገደዱ በአዲሱ ህግ ላይ ተደንግጓል። እርምጃው ሩሲያ በዩክሬን ላይ ለጀመረችው ወረራ ምላሽ ለመስጠት በብራስልስ እየተሰጠ ያለው አዲስ ማዕቀብ አካል ስለመሆኑም ተነግሯል። የሩሲያ ወታደሮች ባለፈው 24 ሰዓታት ውስጥ በካርኮቭ ክልል የሚገኘውን የኦትራድኖዬ ማህበረሰብን በዩክሬን ልዩ ወታደራዊ ዘመቻ ነጻ ወጥተዋል ሲል የሩሲያ መከላከያ ሚኒስቴር ዘግቧል። ሚኒስትሩ በሰጠው መግለጫም የሰሜን ተዋጊ ክፍል በካርኮቭ ክልል የሚገኘውን ኦትራዶኖይ ሰፈራ ነጻ ወጥቷል ነው ያለው። የዩክሬን ጦር ባለፉት 24 ሰዓታት ውስጥ በሁሉም የግንባሩ አካባቢዎች ከሩሲያ ጦር ጋር ባደረገው ጦርነት 1465 ወታደሮችን አጥቷል ሲል በሩሲያ የመከላከያ ሚኒስቴር በተለቀቀው የዩክሬን ልዩ ወታደራዊ ዘመቻ ላይ የቅርብ ጊዜ መረጃ ያመላክታል። የቅርብ ጊዜ አሃዛዊ መረጃዎች እንደሚያሳዩት የዩክሬን ጦር ከ160 በላይ ወታደሮችንና አንድ የታጠቀ ተዋጊ ተሽከርካሪ በሩሲያ የሰሜን ተዋጊ ክፍል ስር በግምት 230 ወታደሮችና ሰባት የታጠቁ ተዋጊ ተሽከርካሪዎች በምዕራብ የሩሲያ ተዋጊ ክፍል የኃላፊነት ቦታ አካባቢ እንዲሁም ወደ 225 ወታደሮች ተዋጊ ተሽከርካሪና ሁለት የታጠቁ የውጊያ መኪኖች በደቡብ የውጊያ ቡድን ኃላፊነት ቦታ ማጣታቸውን ገልጸዋል። የሩሲያና የዩክሬን ጦርነት ከተጀመረ ጊዜ አንስቶ በዩክሬን ወገን ከ60 ሺህ እስከ 100 ሺህ የሚሆኑ ወታደሮች ሕይወት ያለፈ ሲሆን 300 ሺህ የሚሆኑት ቆስለዋል ነው የተባለው። ከ30 እስከ 40 ሺህ የሚሆኑ ንጹሐን ሕይወትም እንዳለፈ ይገመታል። ጦርነቱ ከጀመረ ጊዜ አንስቶ ከ14 ሚሊዮን በላይ የሚሆኑት መፈናቀላቸው ተገልጿል። በዩክሬን መሰረተ ልማት ላይም በደረሰ አደጋ 1.5 ትሪሊዮን ዶላር የሚገመት ንብረት የዩክሬን መንግስት ማጣቱ ተዘግቧል። መልሶ ለመገንባትም 486 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታትና የዓለም ባንክ ግምት ያመላክታል። በሌላ በኩል ሩሲያ ከ120 ሺህ እስከ 200 ሺህ የሚሆኑ ወታደሮች ሕይወት ሲያልፍ ሩሲያም በጦርነቱ ላይ 211 ቢሊዮን ዶላር ኢንቨስት አድርጋለች ተብሎም ይታመናል።